እስኪበዛልኝ ምሕረቱ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ።
እንደምን አላችሁ የሲኤምቲቪ ተከታታዮች፣ ይህ የ40 ቀን የልዩ ጉብኝት ጾም ጸሎት ጊዜያችን ነው። ይህ ደግሞ ሶስተኛው ሳምንታችን ከጌታ ጋር አብረን ጊዜ የምናሳልፍበት ነው። በዚህ ሶስተኛ ሳምንት በዋነኛነት የምንጸልየው በሕይወታችን በርትቶብንና ጠንክሮብን የኖረውን ወይም ኃይለኛ የምንለውን ወገን የማስወጣት ጸሎት ነው የምንጸልየው። በማርቆስ ወንጌል ምዕራፍ 9 ቁጥር 29 ላይ ጌታ ኢየሱስ ክርስቶስ እንዲህ አይነቱ ወገን ግን ከጾምና ከጸሎት በቀር አይወጣም ብሎ ተናገረ። ያ መንፈስ ነው። አንድ ልጅ ያሰቃይ የነበረ መንፈስ ደቀ መዛሙርቱ ሊያወጡት ብዙ ሞከሩ፣ አልቻሉም። ጌታ ኢየሱስ ክርስቶስ ከሶስቱ ደቀ መዛሙርት ጋር በተራራ ነበረና ከዛ ሲወርድ የልጁ አባት ያን ልጅ ይዞ መጣና ደቀ መዛሙርትህን አውጡልኝ አልኳቸው አላስወጡልኝም አለው። ጌታ ኢየሱስም ወደ እኔ አምጣው አለ እና ወደ እሱ ይዞት መጣ፣ አስወጣው። ጌታ ኢየሱስ ሲያስወጣው ደቀ መዛሙርቱ ጥያቄ ፈጠረባቸውና ይሄን መንፈስ እኛ ያላስወጣ ነው አንተ ያስወጣኸው ምክንያቱ ምንድን ነው ብለው ጠየቁት። ሲጠይቁት የነገራቸው ነገር እንዲህ አይነቱ ወገን ከጾምና ከጸሎት በቀር ሊወጣ አይችልም የሚል ነው። ከጾምና ከጸሎት በቀር ሊወጣ አይችልም። በእነዚህ ባለፉት 2 ሳምንታት በመጣነው መልካም ጎዳና አሁን ዛሬ በዚህ ሳምንት ጌታ በመካከላችን ያደርጋል። እዛ ላይ በጣም አስደናቂ ቃል ጌታ ኢየሱስ ይናገራል። ወደ እኔ አምጡት አላቸው ይላል። በዚህ ሳምንት እስከ ዛሬ በርትቶብኛል፣ ኃያል ሆኖብኛል፣ ለውድቀቴና ለሽንፈቴ ለበሽታዬና ለመከራዬ ወይም ለቤተሰቤ መከራና ስቃይ ምክንያት ነው ያልነውን ብርቱ የምንለውን ልዩ ችግር ፈጣሪ የምንለውን ጉዳይ ወደ ጌታ ይዘን የምንመጣበት ሳምንት ነው። ጌታ ስሙ ይባረክ። ስለዚህ ከፊታችን ከዛሬን ጨምሮ በፊታችን ያሉትን ቀናቶች ሁሉ ይሄን እናደርጋለን። የእኛን የግለሰቦችን የቤተሰብን ፍጻሜ አስሮ የያዘን አልለቅም ብሎ የኖረን የምናስለቅቅበት ጊዜ ነው። ስለዚህ እናንተ ታግላችሁት እምቢ ያለ ማንኛውም ኃጢአት ሊሆን ይችላል፣ ስውር ኃጢአት ወይም ደግሞ አጋንንታዊ ኃይል ወይም ደግሞ የርኩሳን መናፍስት አሰራር በዚህ ሳምንት ለቋችሁ ይሄዳል። የምንጸልየው ይሄን ነው። ጌታ ስሙ የተባረከ ይሁን። ስር ነቀል የሆነ የህይወት ለውጥ ወደ ህይወታችሁ እንደሚመጣ ጌታን አምነዋለሁ። ጌታ ደግሞ ያን ያደርጋል። ነገሮቻችን ሁሉ ወደ እርሱ ይዘን እንመጣለን። ልዩ ነው ይሄ። ተጸልዮአል፣ እስከ ዛሬ ግን መልስ አላገኘም። እስከ ዛሬ እኔም ጸልያለሁ፣ ሌላም ሰው ጸልዮልኛል፣ መልስ አላገኘም የምትሉትን ነገር በዚህ ራሳችን በእግዚአብሔር ፊት ባዋረድንበት የ40 ቀን ጾም ጸሎት ውስጥ በዚህ ሳምንት ያን ነገር ወደ ጌታ ይዘነው እንቀርባለን። ጌታም ደግሞ ይነቅለዋል። ከጾምና ጸሎት በቀር የማይነቀለው ነገር እንግዲህ ጾምና ጸሎት የመጨረሻው የእግዚአብሔር መፍትሄ ነው ማለት ነው። እነሱ ጾም ሳይጨምሩበት በጸሎት ብቻ ውጣሉት፣ አልወጣላቸውም። ጌታ ኢየሱስ ግን ሚስጥሩን ነገራቸው። እንዲህ አይነቱ ወገን ከጾምና ከጸሎት በቀር ሊወጣ አይችልም አለ። ዛሬ ያን እናደርጋለን። ጌታ ስሙ ይባረክ። ስለዚህ የዛሬ የጸሎት ርዕሴ የሚሆነው ኃይለኛውን መጣል የሚል ነው። ታስታውሱ እንደሆነ በአንደኛ ሳሙኤል ምዕራፍ 17 ላይ በአንደኛ ሳሙኤል ምዕራፍ 17 ላይ አንድ ነገር ሲከወን እናያለን። ያም ምንድነው? ዳዊት ብላቴናው ዳዊት ከተቀባ በኋላ ሳኦል ንጉሥ በነበረበት ጊዜ ፍልስጥኤማውያን በየቀኑ እየመጡ እስራኤልን ያውኩና ይረብሹ ነበር። በተለይም ደግሞ ጎልያድ የተባለው ግዙፉ ሰው በየቀኑ እየታያቸው ያስጨንቃቸው ነበር እና ሕዝቡ ሁሉ ተረብሾና ታውኮ ነበረ። የሕዝቡ ልብ ሁሉ ወድቆ ነበር። በዛ ሰዓት አንድ ትንሽ ብላቴና ዳዊት ይሄን ወሬ በሰማ ጊዜ መጣና ለንጉሱ መልእክት ደረሰው። ይሄን ለሚጥል ሰው ምን ይደረግለታል የሚል መልእክት ደረሰው። ባጭሩ ግን ስንነጋገር የምታውቁት ታሪክ ስለሆነ ጎልያድን ዳዊት በወንጭፍ ድንጋይ መትቶ ጣለው፣ ዋናቸውን ማለት ነው። መጽሐፍ ቅዱስ ሲናገር ታዲያ ምን ይላል? ዋናቸው እንደተመታ ባወቁ ጊዜ ይላል። ዋናቸው እንደተመታ ባዩ ጊዜ ሌሎቹ ሁሉ ሰራዊቱ ሁሉ ትተውት ተበተኑ ይላል። ስለዚህ በዚህ ሳምንት የጠላቶቻችን ዋና የምንመታበት ሳምንት ነው። ዛሬ እንጀምራለን። ጌታ ስሙ የተባረከ ይሁን። ሕይወታችን፣ ኑሯችን፣ አገልግሎታችን፣ ቤተ ክርስቲያንን፣ ሕዝብን የሚያሸብረውን ዋና የተባለውን ወይም አለቃ መናፍስቶችን የምናዋርድበት ሳምንት ነው። ጌታ ስሙ ይባረክ። አለቃ ይሆን ጌታ ኢየሱስን ታስታውሱ እንደሆነ አጋንንትን በሚያስወጣ ጊዜ ስምህ ማን ነው? ለምሳሌ ብዙዎች ነንና ለጊዮን እባላለሁ አለ። ስምህ ማን ነው? አንድ ቦታ ደግሞ አንተ ስምህ ማን ነው ሲለው ዲዳና ደንቆሮ መንፈስ ነበረ። ከዛ አንተ ዲዳ ደንቆሮ መንፈስ እንድትወጣ አዝሃለሁ አለ። መንፈሱ ወጥቶ ሄደ ይላል። ያ መንፈስ ወጥቶ ከሄደ በኋላ ያ ሰውዬ ሰማ፣ ተናገረ ይላል። የዲዳ የሚባል መንፈስ ነበረ ሰውየው እንደዛ ያደረገው። ለጊዮን የተባለውን መንፈስ ደግሞ እንድትወጣ አዝሃለሁ አለው። ወጣ። ሰውየው አእምሮውን ስቶ እብድ ሆኖ ይኖር የነበረው ሰውዬ ጤና አገኘ፣ ልብሱን ለበሰ ይላል። ዛሬ ዋና የሚባለውን ከቤታችን፣ ከኑሯችን፣ ከሕይወታችን የምናስወጣበት ነው። ማለት ለየችግሮች ሁሉ ልክ እንደዚህኛው እንደ እኛ ዓለም ማለት ነው። እግዚአብሔር አምላክ ለአንድ ግለሰብ፣ ለአንድ ቤተሰብ፣ ለአንድ ቤተ ክርስቲያን፣ ለአንድ አገር፣ ለአንድ geographical ክልል የሚመድባቸው ቅዱሳን መላእክቶች አሉ። እንደምታስታውሱት በዳንኤል መጽሐፍ ምዕራፍ 12 ላይ፣ ምዕራፍ 11 እና 12 ላይ፣ 12 ላይ እግዚአብሔር አምላክ ከ9 ጀምሮ ስታነቡ እግዚአብሔር አምላክ የዳንኤልን ጾም ጸሎት ሰማ ይላል። እግዚአብሔር ጾም ጸሎቱን መስማቱን ለማብሰር መልአኩ ገብርኤል መጣ። መልአኩ ገብርኤል ሲመጣ 21 ቀን ዘግይቶ ነበረ። 21 ቀን ያዘገየው የፋርስ መንግስት አለቃ የሆነ መንፈስ ነው። ማለትም የፋርስን መንግስት የሚመራ መንፈስ ነው። ማለት የፋርስ መንግስት አለ፣ ንጉሱ አለ። ያን ንጉስ ደግሞ የሚቆጣጠር በመንፈሳዊ ዓለም ላይ የተቀመጠ የፋርስ መንግስት ንጉስ አለ። ሁለት ንጉስ ነው ያለው ማለት ነው ፋርስ። አንድ በአካል ያለ ንጉስ አለ፣ ሁለት በመንፈሳዊ ዓለም ያለ ንጉስ አለ። ስለዚህ የዳንኤል ጸሎት በተሰማ ጊዜ የጸሎቱን መልስ ይዞ ከእግዚአብሔር ዘንድ ወደ ዳንኤል ሲመጣ 21 ቀን የፋርስ መንግስት አለቃ የሆነ መንፈስ የዳንኤልን ጸሎት እንዳይመጣ ተቋቋመው ይላል። ከዛ በኋላ ምንድን ነው ያደረገው እግዚአብሔር አምላክ? መልአኩን ሚካኤልን ላከ። ከዛ መልአኩ እንደዚህ ብሎ ተናገረ። አሁን ግን ሚካኤል ሊያግዘኝ መጣ። አሁን ሚካኤልን ትቼው መጥቻለሁ። ስመለስ ደግሞ ይጠብቀኛል። ከዛ በኋላ የግሪክ መንፈስ ደግሞ ይመጣል አለ። የግሪክ መንፈስ ይመጣል። የግሪክ መንግስት አለቃ የሆነ መንፈስ ማለት ነው። የፋርስ ከዛ የግሪክ። እንግዲህ ይሄ በመንፈሳዊ ዓለም ላይ የሚሰሩ ኃያላኖች ናቸው። ኃያል ጌታ ኢየሱስ ምን አለ? በመጽሐፍ ቅዱስ ላይ በማርቆስ 3:27 ላይ ኃይለኛውን ሳያስሩ የኃይለኛውን ቤት መበዝበዝ አይቻልም አለ። አጋንንትን በሚያስወጣበት ጊዜ ነው። ኃይለኛውን ሳያስሩ የኃይለኛውን ቤት መበዝበዝ አይችሉም። ስለዚህ በዚህ ሳምንት ኃይለኛውን የምናስርበት እና ኃይለኛውን የምናስወግድበት ሳምንት ነው። ወደ ቅድሙ ሐሳቤ ልምጣላችሁና እግዚአብሔር ምን መድቧል? ከዛ ሚካኤል መጣ ይላል። ሚካኤል የሕዝብህ አለቃ ሚካኤል ይላል። እግዚአብሔር ስሙ ይባረክ። ስለማን ሊዋጋ? ስለ እስራኤል ሊዋጋ። የእስራኤልን የጸሎት መልስ ያዘገየውን መንፈስ ማለትም የፋርስን መንግስት መንፈስ ሊዋጋ ማለት ነው። በእስራኤል ላይ የተሾመ ወይም እስራኤልን እንዲጠብቅ አደራ የተሰጠው ሚካኤል ወረደ ከላይ። ከዛ መልእክቱ ተለቀቀ ማለት ነው። ይሄ ምንድን ነው የሚያሳየን? እግዚአብሔር አምላክ ለአገር ሳይቀር መልአክ ይመድባል። ልክ እንደ ዳንኤል የሚጾሙ የሚጸልዩ ሰዎች ስለ አገራቸው ሲነሱ እነዛ መላእክቶች መንቀሳቀስ ይጀምራሉ። እነዛ ሰዎች ሲተኙ ደግሞ የዚህ ዓለም የክፉ ሰዎች ልክ ሰይጣን ደግሞ በተቃራኒው እንደዛ ሃይራርኪ አለው። የመላእክት አለቃ የሆነው ሚካኤል እንደተባለው የርኩሳን መናፍስት አለቆች ደግሞ አሉ። እነዚህ አለቆች ተዋረድ አላቸው። ተዋረዳቸው ምንድን ነው? ከአንድ ግለሰብ ይነሳል። ከዛ ቤተሰብ፣ ከዛ አካባቢ፣ ከዛ አገር፣ ከዛ ሕዝብ እያለ ይቀጥላል። ቤተክርስቲያን፣ ግለሰብ፣ ቤተክርስቲያን እንደዚህ ምድብተኞች አሉ፣ ምድብተኞች አሉ። ስለዚህ ምድብተኛውን ማለትም በአንድ ሰው ሕይወት አለቃ ነኝ ብሎ ተመድቦ ያለውን የምናስወጣበት ነው። በቤተ ክርስቲያን ተመድቦ የሚንቀሳቀሰውን የምናስወጣበት ነው። በአካባቢያችን ተመድቦ የሚንቀሳቀሰውን የምናስወጣበት ነው። ሌት ተቀን ስራዬ ነው፣ ምድቤ ነው፣ ስልጣኔ ነው ብሎ የሚንቀሳቀሰውን መንፈስ ከመንገዳችን ላይ የምናስወጣበት ነው። እግዚአብሔር ስሙ የተባረከ ይሁን። እንዳትሳኩ፣ እንዳትከናወኑ፣ ከፍ እንዳትሉ፣ እግዚአብሔር የተናገራችሁ የተስፋ ቃል ወደ መፈጸም እንዳይመጣ፣ ጸሎታችሁ መልስ በእጃችሁ እንዳይገባ በስውር የሚሰራውን ይሄን ክፉ ጌታ ኢየሱስ እንደተናገረው ኃይለኛውን የምናስርበት ነው። ኃይለኛውን ካሰርን ከዛ በኋላ ቤቱን እንበዘብዛለን። ማለት ሰዎች ነፃ ይወጣሉ፣ ቀንበር ይሰበራል፣ ታሪክ ይቀየራል። ልጆቻችሁ ወደ ጌታ ይመጣሉ። ባሎች ከሆነ ባሎቻችሁ ወደ ጌታ ይመጣሉ። ምን አለ ጌታ ኢየሱስ? ኃይለኛውን ሳያስር የኃይለኛውን ቤት የሚበዘብዝ የለም አለ። ስለዚህ ኃይለኞችን ከእግራችን ስር በታች የምንጥልበት እግዚአብሔር በዚህ የጾም ጸሎት ጊዜ ተሰውረው ሲሰሩ የነበሩ ኃያላን ነን ብለው የነበሩ ወይም ልዩ ወገን የተባለ በተለያየ ጸሎት በተለያየ አገልግሎት ሊነሳልን ያልቻለውን የምናነሳበት ጊዜ ነው። እግዚአብሔር ስሙ ይባረክ። የእግዚአብሔርን ቃል አነብላችሁና አብረን እንጸልያለን። ማርቆስ ወንጌል አሁን ያነበብኩት ክፍል የተናገርኩት ክፍል ማርቆስ ወንጌል ላይ የሚገኝ ነው። ምዕራፍ 3 ላይ እሱን አነባለሁ። እሱን ካነበብኩ በኋላ አብረን እንጸልያለን። ምን አይነት ጸሎት ነው የምንጸልየው? ኃይለኛውን የማሰር እና የማስወገድ ጸሎት እንጸልያለን። ስለዚህ ይህ ቀን ኃይለኛው የሚወድቅበት ቀን ነው። በጌታ በኢየሱስ ስም ኃይለኛው ከቤታችሁ ላይ ይወድቃል። ኃይለኛው ከሕይወታችሁ ላይ ይወድቃል። ሁልጊዜም የተመደቡ ምድብተኞች የተስፋ ቃላችሁን ልትወርሱ ስትነሱ እነሱ ይገባኛል ብለው ይነሳሉ፣ መንገዳችሁ ላይ ይቆማሉ። እስራኤላውያን ከምድረ በዳ ወደ ከነዓን ምድር በሚገሰግሱበት ጊዜ ሞዓብ የሚባለው መንግስት አላሳልፍም አለ። አላሳልፍም ብሎ ከለከለ። ከዛ እንዲያውም ረጋሚ ያመጣበት፣ ግን እግዚአብሔር አምላክ መታቸው። እግዚአብሔር ስሙ የተባረከ ይሁን። እንዲያው መጽሐፍ ቅዱስ ሲናገር ውሻ እንኳን ምላሱን አላንቀሳቀሰባቸውም ይላል። ለምን? እግዚአብሔር አብሯቸው ነበር። ግን አንድ ነገር መረዳት ያለብን ምንድን ነው? የሞዓባውያን ንጉሥ ይህ የተስፋ ቃሉን ሊወርስ የተስፋ ምድሩን ሊወርስ እየገሰገሰ ያለው የእስራኤል ሕዝብ በፍጹም አያልፍም ብሎ ሰራዊትን አስነሳ። እግዚአብሔር አምላክ እሱን መታው። ዛሬ በጌታ በኢየሱስ ስም ተስፋችሁን እንዳትወርሱ፣ እግዚአብሔር የተናገራችሁን የራሳችሁ እንዳታደርጉ፣ የተሰጣችሁን መንፈሳዊ ጸጋና መንፈሳዊ አገልግሎት በእጃችሁ እንዳታዩት፣ በእጃችሁ እንዳትጨብጡት፣ በዓይናችሁ እንዳታዩት፣ እግራችሁ እንዳይገባበት የሚከላከለውን አለቃ ነኝ የሚለውን መንፈስ የምናዋርድበት ነው። በየቤተሰቡ አለቃ መንፈስ አለ። አንዳንዱ ቤተሰብ ላይ የመካንነት መንፈስ አለቃ ሆኖ ይሰራል። አንዳንዱ ቤተሰብ ላይ የድህነት መንፈስ አለቃ ሆኖ ይሰራል። አንዳንዱ ቤተሰብ ላይ የአእምሮ ዘገምተኝነት መንፈስ አለቃ ሆኖ ይሰራል። አንዳንዱ ቤተሰብ ላይ የዝሙት መንፈስ አለቃ ሆኖ ይሰራል። ዋና ዓላማው እግዚአብሔር ከያዘልን የፍጻሜ ማስቀረት ነው። አለቃ ነው። ግን ይሄ መንፈስ አለቃውን ከመታ ነው ሌሎቹ ይሸሻሉ። ዋናቸው እንደተመታ አይተው ሸሹ እንደሚል ዛሬ ዋናው ይመታል በጌታ በኢየሱስ ስም። እናንተ በጥሪያችሁ ላይ አለቃ ሆናችሁ ትነሳላችሁ። ስለዚህ ጌታ ኢየሱስ ያደረገውን እናደርጋለን። ከእግዚአብሔር ቃል አነብላችኋለሁ። ማርቆስ ወንጌል ምዕራፍ 3 ቁጥር 26 ሰይጣንም ራሱን ተቃውሞ ከተለያየ መጨረሻ ይሆንበታል እንጂ ሊቆም አይችልም። ነገር ግን አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊበዘብዝ የሚችል የለም። ከዚያ ወዲያ ቤቱን ይበዘብዛል። አስቀድሞ ኃይለኛውን ሳያስር የኃይለኛውን ቤት ገብቶ ዕቃውን ሊበዘብዝ የሚችል የለም። ኃይለኛውን ካሰረ በኋላ ግን ቤቱን ገብቶ ይበዘብዛል። ዛሬ በጌታ በኢየሱስ ስም የማያምኑ ቤተሰቦቻችሁን በላይ ሆኖ የሚገዛና እነሱ ምርኮ ሆነው ወደ ቤታችሁ እንዳይመጡ፣ ምርኮ ሆነው ከእናንተ ጋር እንዳያመልኩ እየተቋቋመ ያለ እንደ ፋርስ መንግስት አለቃ መንፈስ በረከታችሁን እየተቋቋመ ያለ ዋና ነኝ የሚል መንፈስ በጌታ በኢየሱስ ስም የተዋረደ ይሁን። በጌታ በኢየሱስ ስም ዛሬ እናዋርደዋለን። ከስሞች ሁሉ በላይ በሆነው ስም አለቅነት፣ ስልጣናት፣ ጌትነትና ኃይላት በሚታዘዙለት፣ ምላስ ሁሉ ጌታ እንደሆነ በሚመሰክርለት፣ ጉልበትም ሁሉ በሚንበረከክለት በጌታ በኢየሱስ ስም ዘራችሁንና ቤተሰባችሁን ሲገዛ የኖረ የውድቀት መንፈስ፣ የጉስቁልና መንፈስ፣ የክህደት መንፈስ፣ የአመፃ መንፈስ፣ ዛሬ ዋና ነኝ የሚል መንፈስ በጌታ በኢየሱስ ስም የተመታ ይሁን። ኢየሱስ ክርስቶስ ቤዛችን ከመሆኑ የተነሳ ይህ መንፈስ በእኛ ላይ ያለው ክሌም ፈርሷል። በእኛ ላይ ያለው የባለቤትነት መብት በጌታ በኢየሱስ ስም ተገፏል። ከዚህ የተነሳ አውጃለሁ። ቤትን እየገዛህ ያለ፣ ትዳርን እየገዛህ ያለ፣ በማይታየው ዓለም ውስጥ ሆነ ጭቆናንና ጫናን በቤተሰብ ላይ፣ በልጆች ላይ፣ በትዳር ላይ፣ በስራ ላይ፣ በአገልግሎት ላይ እያደረክ ያለ የክፉ መንፈስ አሰራር፣ ኃይለኛ ነኝ የምትል በጌታ በኢየሱስ ስም በዚህ ሰዓት እናስርሃለን። የምታስሩት የታሰረ ይሆናል፣ የምትፈቱት የተፈታ ይሆናል ተብሎ ተጽፏል። በጌታ በኢየሱስ ስም አስሬያለሁ። በኢየሱስ ስም አስሬያለሁ። ስራህን አፈረስኩ በጌታ በኢየሱስ ስም። መንገድህን በጌታ በኢየሱስ ስም ዘጋው። የጨለማ ኃይል በጌታ በኢየሱስ ስም ስራ እየፈረሰ ይሁን። ከየቤቱ ላይ እንድትነሳ አዛለሁ። በጌታ በኢየሱስ ስም ኃይልህ የታሰረ ነው። በጌታ በኢየሱስ ስም ጉልበትህ የታሰረ ነው። በጌታ በኢየሱስ ስም አንደበትህ የተዘጋ ነው። በኢየሱስ ስም ለቀህ እንድትሄድ አዛለሁ። ትዳርን ለቀህ እንድትሄድ፣ ቢዝነስን ለቀህ እንድትሄድ፣ ሕይወትን ለቀህ እንድትሄድ በጌታ በኢየሱስ ስም አዛለሁ። በጌታ በኢየሱስ ስም ቤተሰብን ስትገዛ እየኖርክ በጌታ በኢየሱስ ስም የበሽታ መንፈስ፣ የካንሰር መንፈስ፣ የHIV መንፈስ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም በተለያየ ስም የምትጠራ በድግምት፣ በጥንቆላ፣ በአስማት አሰራር ገብተህ ቤተሰብን እየገዛህ ያለ የጨለማ ኃይል አገዛዝ በኢየሱስ ስም አዛለሁ። ይህን ቤት ለቀህ ውጣ። የሚሰሙኝን ሰዎች ቤት ለቀህ ውጣ። የምትሰማኝን እህት ሕይወት ለቀህ ውጣ። አዛሃለሁ። በጌታ በኢየሱስ ስም ውጣ። በኢየሱስ ስም ውጣ። አዛሃለሁ። በጌታ በኢየሱስ ስም ራስህን እየገለጥክ ከየቤቱ እንድትወጣ አዛለሁ። ራስህን እየገለጥክ ከባሎች ላይ፣ ከሚስቶች ላይ፣ ከልጆች ላይ እንድትወጣ አዛለሁ። በጌታ በኢየሱስ ስም ከቤታቸው ላይ እንድትወጣ አዛለሁ። በጌታ በኢየሱስ ስም ውጣ። በጌታ በኢየሱስ ስም ስራህን አፈርሳለሁ። በጌታ በኢየሱስ ስም ወደ ርስታቸው ይገባሉ፣ ወደ ተስፋቸው ይገባሉ፣ ወደ ፍጻሜያቸው ይገባሉ። ልትቋቋማቸው አትችልም፣ ልታቆማቸው አትችልም። የሰራዊት ጌታ እግዚአብሔር ከኛ ጋር ነው። በኢየሱስ ስም ስራህን አፈርሳለሁ። ከአገልግሎታቸው ላይ ስራህን አፈርሳለሁ። ከቤተ ክርስቲያን ላይ ስራህን እናፈርሳለን። በጌታ በኢየሱስ ስም ከወንጌል አገልግሎት ላይ፣ ከስብከት አገልግሎት ላይ፣ ለበሽተኛ ከሚደረግ የጸሎት አገልግሎት ላይ፣ ከትንቢት አገልግሎት ላይ በስውር የምትሰራ የጨለማ ኃይል፣ አለቃ ነኝ የምትል መንፈስ በጌታ በኢየሱስ ስም እንድትወድቅ እናዛለን። በኢየሱስ ስም ውደቅ። በጌታ በኢየሱስ ስም ውደቅ። በጌታ በኢየሱስ ስም ውደቅ። አለቃ የሆንክ መንፈስ ሁሉ ውደቅ በጌታ በኢየሱስ ስም። የግለሰብን ቤት፣ ትዳር፣ ሕይወት፣ የቤተ ክርስቲያንን፣ የማህበረሰብን ሕይወት ይዣለሁ የምትል መንፈስ፣ ሲሰዋልህ የኖርክ ክፉ መንፈስ በጌታ በኢየሱስ ስም ስልጣን ውደቅ። ስራ ይፍረስ በጌታ በኢየሱስ ስም። ከበጉ ደምና ከምስክርነታቸው ቃል የተነሳ ድል ነሱት ተብሎ ተጽፏል። ዛሬ በጌታ በኢየሱስ ደም ስራህን አፈረስኩ። በጌታ በኢየሱስ ደም ስራህን አፈረስኩ። በጌታ በኢየሱስ ደም ስራህን አፈረስኩ። በጌታ በኢየሱስ ደም አሰርኩ። የታሰርክ ሁን በጌታ በኢየሱስ ስም። እግዚአብሔር አባት ሆይ እናመሰግንሃለን። ወደ የቤቱ እየላክ ስላለኸው ፍሪደም አመሰግንሃለሁ። ወደ የቤቱ ወደ የህይወታቸው እየላክ ስላለው ነፃነት ስም የተባረከ ይሁን። አሁን በዚህ ሰዓት እያስታወካቸው ቢሆን ይውጣ በጌታ በኢየሱስ ስም። ይውጣ አሁን በጌታ በኢየሱስ ስም። በትውከት ይሁን ይውጣ። በጌታ በኢየሱስ ስም እያዛጋ ቢሆን ይውጣ። እየጮኸ ይውጣ በጌታ በኢየሱስ ስም።
ከመኝታ ቤታቸው ውስጥ ሆነው የሚሰሙ፣ ሳሎናቸው ሆነው የሚሰሙ፣ መኪናቸው ውስጥ ሆነው የሚሰሙ አሁን በጌታ በኢየሱስ ስም ይሄ መንፈስ የተነቀለ ይሁን። እኔ እመታሃለሁ በጌታ በኢየሱስ ስም። እየተዋረድክ ቤታቸውን ለቀህ ውጣ። እየተዋረድክ ቤታቸውን ለቀህ ውጣ። እየተዋረድክ ቤታቸውን ለቀህ ውጣ። የድግምት መንፈስ በጌታ በኢየሱስ ስም እጃችሁን ሆዳችሁ ላይ አድርጉ። እናንተ ሳታውቁ በህልም ገብቶ የገባባችሁ፣ እንደገና ሳታውቁ በበላችሁት፣ በጠጣችሁት፣ በለበሳችሁት ነገር ወደ ሕይወታችሁ የገባና ሕይወታችሁን የሚገዛ ሌሎችን መናፍስት ሁሉ አስከትቶ የገባ ክፉ መንፈስ፣ አንድ መንፈስ ይገባና እሱ አለቃ ይሆናል። ከዛ በኋላ ሌሎችን መናፍስቶች እየጎተተ ይመጣል። ይሄን መንፈስ አሁን አስወጣለሁ። እጃችሁን በሆዳችሁ ላይ አስቀምጡ። የድግምት መንፈስ፣ የሟርት መንፈስ አሁን ከሕይወታቸው ላይ እንድትወጣ አዛለሁ። እጆቼን በእምነት በሆዳቸው ላይ ጫንኩ። ውጣ በጌታ በኢየሱስ ስም፣ ውጣ በጌታ በኢየሱስ ስም። እያስታወካቸው ውጣ። ያስገባኸው መርዝ ሁሉ ይውጣ። በህልም የገባ መርዝ ይውጣ በኢየሱስ ስም። በምግብ የገባ መርዝ ይውጣ በኢየሱስ ስም። በመጠጥ የገባ መርዝ ይውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። በቡና የገባ መርዝ ውጣ በጌታ በኢየሱስ ስም። አማኝ ባልሆናችሁ ጊዜ በጫት የገባ መርዝ አሁን ይውጣ በጌታ በኢየሱስ ስም። በመናፍስት አሰራር የተመረዛችሁ ነፃ ሁኑ በጌታ በኢየሱስ ስም። ነፃ ሁኑ በጌታ በኢየሱስ ስም። ከርኩሳን መናፍስት መርዝ ነፃ ሁኑ በጌታ በኢየሱስ ስም። ነፃ ሁኑ በጌታ በኢየሱስ ስም። ነፃ ሁኑ በጌታ በኢየሱስ ስም። በህልማችሁ ወሲብ በማድረግ ክፉ ዘሩን በሕይወታችሁ ያስቀመጠ፣ የማኅፀን ሕመም የሚያሰቃያችሁ፣ ሆዳችሁ የሚነፋ፣ በጌታ በኢየሱስ ስም የማይወለድ እርግዝና ያለባችሁ አሁን አስጨነግፈዋለሁ በጌታ በኢየሱስ ስም። ሰይጣን በሱ ነገር ሲያስረግዛችሁ የእግዚአብሔር ነገር ነው የሚጨነግፈው። አሁን ግን እግዚአብሔር ተቃራኒ ነገር ያደርጋል። በጌታ በኢየሱስ ስም እጢ ቢሆን ይውጣ በጌታ በኢየሱስ ስም። ሆዳችሁ ውስጥ የሚገላበጥ ነገር በጌታ በኢየሱስ ስም እንድትወጣ አዛለሁ። በኢየሱስ ስም ውጣ፣ ውጣ በጌታ በኢየሱስ ስም። ከሆዳቸው ላይ ተነቀል በጌታ በኢየሱስ ስም አዛለሁ። አዘዝኩ በጌታ በኢየሱስ ስም። እንዳስወጣ ተልኬያለሁ በጌታ በኢየሱስ። እንዳስወጣ በጌታ በኢየሱስ ተልኬያለሁ። ተነቀል በጌታ በኢየሱስ ስም። ተነቀል በጌታ በኢየሱስ ስም። ከማኅፀናቸው ውስጥ፣ ከሆዳቸው ውስጥ፣ ከደማቸው ውስጥ፣ ከጉሮሯቸው ላይ፣ ከጭንቅላታቸው ላይ በጌታ በኢየሱስ ስም በእጃቸው ላይ የተቀመጠ፣ በእግራቸው ላይ የተቀመጠ የዲያብሎስ ኃይል በኢየሱስ ስም አሁን ተነቀል። እየተቃጠልክ ውጣ፣ እየተቃጠልክ ውጣ በጌታ በኢየሱስ ስም። እየነደድክ ውጣ በጌታ በኢየሱስ ስም። ሃሌሉያ! ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። ከዛች እህት ላይ ውጣ፣ ከዛ ወንድም ላይ ውጣ፣ በጌታ በኢየሱስ ስም ውጣ። አልጋቸውን ለቀህ ሂድ፣ ትዳራቸውን ለቀህ ሂድ በጌታ በኢየሱስ ስም። በባለ ትዳሮች መካከል የገባህ መንፈስ በኢየሱስ ስም መንፈሳዊ ባል ሆነህ የተቀመጥክ፣ መንፈሳዊ ሚስት ሆነህ የገባህ በጌታ በኢየሱስ ስም ውጣ፣ በጌታ በኢየሱስ ስም። የበረሃ መንፈስ ውጣ። ከበረሃ የመጣህ ልታንከራትት ልታሳብድ የገባ መንፈስ እንድትወጣ አዛለሁ በጌታ በኢየሱስ ስም። ልታሳብድ አትችልም። ልታሳብደው አትችልም። አእምሮውን ለቀህ ውጣ በጌታ በኢየሱስ ስም። አእምሮውን ለቀህ ውጣ በጌታ በኢየሱስ ስም። አዛሃለሁ። አእምሮውን ለቀህ ውጣ። አዛሃለሁ። አእምሮውን ለቀህ ውጣ። አዛሃለሁ በጌታ በኢየሱስ ስም ለቀህ ውጣ። የእብደት መንፈስ በጌታ በኢየሱስ ስም አዛለሁ፣ ለቀህ ውጣ። የእብደት መንፈስ አዛሃለሁ፣ ለቀህ ውጣ። ልታሳብድ አትችልም። ለቀህ ውጣ በጌታ በኢየሱስ ስም። የሞት መንፈስ ለቀህ ውጣ። በሞት ፍርሃት እየገዛህ ያለ፣ እገልሻለሁ እያልክ እያስፈራራህ ጨቁነህ ይዘህ ያለ የጭንቀት መንፈስ በጌታ በኢየሱስ ስም አዛለሁ፣ ውጣ በጌታ በኢየሱስ ስም ስልጣን። ልቀቅና ውጣ። ልቀቅና ውጣ በጌታ በኢየሱስ ስም። Father አመሰግንሃለሁ። ነፃነታቸው በኢየሱስ ስም የጸና ይሁን። ነፃነታቸው በኢየሱስ ደም የጸና ይሁን። አሁን ነፃነታቸውን አወጅኩ። ነፃ ናችሁ በጌታ በኢየሱስ ስም። ትዳራችሁ ነፃ ነው። ሕይወታችሁ ነፃ ነው። አእምሯችሁ ነፃ ነው። ሰውነታችሁ ነፃ ነው። በጌታ በኢየሱስ ስም ነፃነታችሁን አወጅኩ። Father ክብር ለስምህ ይሁን። ስለ ነፃነታችን አመሰግንሃለሁ።
ደግሞ ይሄን ስጋና ደም በመካፈል በጌታ በኢየሱስ ክርስቶስ ደም ነፃነታችሁ ላይ ማህተም እናደርጋለን። ኢየሱስ ክርስቶስ ነፃ እንሆን ዘንድ ደሙን አፍስሶልናል፣ ስጋውን ቆርሶልናል። ዛሬ ይሄን እናውጃለን። በጌታ በኢየሱስ ክርስቶስ ሞት ዲያብሎስ በእናንተና በእኔ ላይ የነበረው ስልጣን ተሽሯል። ይሄን እያወጅን የጌታን ስጋና ደም እንወስዳለን። እርሱ ደግሞ በስጋና በደም ተካፈለ። በስጋና በደም የሚካፈሉትን በሞት ፍርሃት ዲያብሎስ ይገዛቸው የነበረውን ነፃ ያወጣ ዘንድ ተብሎ እንደተጻፈ በሞት ፍርሃት ይገዛ የነበረው ዲያብሎስ ከዚህ ስጋና ደም መቆረስና መፍሰስ የተነሳ ስልጣኑ ተሽሯል። የእሱን ስልጣን መሻር እያወጅን የጌታን እራት እንካፈላለን። ከዚህ ሰዓት ጀምሮ በሕይወታችሁ ባለስልጣን ኢየሱስ ክርስቶስ ነው። በቤታችሁ ላይ ባለስልጣን ኢየሱስ ክርስቶስ ነው። በፋይናንሳችሁ ላይ ባለስልጣን ኢየሱስ ክርስቶስ ነው። እግዚአብሔር ስሙ ይባረክ። ይሄን እያወጅን የጌታን እራት እንወስዳለን። ሁላችንም ህብስቱን እናንሳና አብረን የጌታን ስጋ እንካፈላለን። ሃሌሉያ። ይሄ ዲያብሎስ በእኛ ላይ የነበረው ስልጣን መሻሩን የምናውጅበት የቃል ኪዳን ስጋና ደም ነው። እግዚአብሔር ስሙ ይባረክ። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። በጌታ በኢየሱስ ስም ለነጻነታችሁ የተቆረሰውን ስጋ ብሉ። ክብር ለስሙ ይሁን። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይሄ ነው። በጌታ በኢየሱስ ስም ለኃጢአታችን ይቅርታ እና ነጻነት የፈሰሰውን የክርስቶስን ደም እንጠጣለን። አባት ሆይ እናመሰግንሃለን። ክብር ለስምህ ይሁን። ይህን ስጋና ደም ስለተካፈልን ስምህ ይባረክ። በጌታ በኢየሱስ ስም ይህን የተካፈሉ ሁሉ ነጻነታቸው የጸና ይሁን። ኃይለኛው ስለታሰረ አመሰግንሃለሁ። ቀንበሩ ስለተሰበረ አመሰግንሃለሁ። በኢየሱስ ስም አሜን። ጌታ የባርካችሁ ቅዱሳን። በሚቀጥለው ደግሞ በሌላ በዚሁ የጸሎት ርዕስ እንገናኛለን። እስከዛ በጾም በጸሎት እየበረታችሁ ጠብቁን። ለሌሎች ደግሞ ይሄን መልእክት አካፍሏቸው፣ አብረውን ይጸልዩ፣ ነፃ ይውጡ፣ ቀንበራቸው ይሰበር። በጣም ብዙ ሰዎች እየመሰከሩልን ነው። በየቤቱ ብዙ ነፃነት እየመጣ ነው። ብዙ ሰላም እየመጣ ነው። ሌሎችም እንዲካፈሉ share አድርጓቸው። እግዚአብሔር ይባርካችሁ።
አላቋርጥም።